የሰማይ የምድር ንጉሥ፣ መንግሥት የማይፈርስ አንተ ነህ ኢየሱስ፣ አንተ ነህ ኢየሱስ።
በእውነት የእግዚአብሔር ልጅ። ሕዝቡንም አሰናብቶ ይጸልይ ዘንድ ብቻውን ወደ ተራራ ወጣ። በመሸም ጊዜ ብቻውን በዚያ ነበረ። ታንኳይቱም አሁን በባሕር መካከል ሳለች ነፋስ ከወደፊት ነበረና በማዕበል ትጨነቅ ነበር። ከሌሊቱም በአራተኛው ክፍል ኢየሱስ በባሕር ላይ እየሄደ ወደ እነርሱ መጣ። ደቀ መዛሙርቱም በባሕር ላይ ሲሄድ ባዩት ጊዜ ምትሃት ነው ብለው ታወኩ፣ በፍርሃትም ጮኹ። ወዲያውም ኢየሱስ ተናገራቸውና አይዟችሁ እኔ ነኝ አትፍሩ አላቸው። ጴጥሮስም መልሶ ጌታ ሆይ አንተ እስከሆን በውሃው ላይ ወደ አንተ እንድመጣ እዘዘኝ አለው። እርሱም ና አለው። ጴጥሮስም ከታንኳይቱ ወርዶ ወደ እርሱ ሊደርስ በውሃው ላይ ሄደ። ነገር ግን የንፋሱን ኃይል አይቶ ፈራ። ሊሰጥም በጀመረ ጊዜ ጌታ ሆይ አድነኝ ብሎ ጮኸ። ወዲያውም ኢየሱስ እጁን ዘርግቶ ያዘውና አንተ እምነት የጎደለ ስለምን ተጠራጠርህ? አለው። ወደ ታንኳይቱም በወጡ ጊዜ ነፋሱ ተወ። በታንኳይቱም የነበሩት በእውነት የእግዚአብሔር ልጅ ነህ ብለው ሰገዱለት።
መንግሥት በጣም ይስፋ፣ የሰው ነፍስ እንዳይጠፋ፣ ክርስቶስ የኛ ተስፋ።
ይጸልይ ዘንድ ወደ ተራራ ወጣ። አባቱን አገኘ። ጌታ ኢየሱስ በምድር በተመላለሰበት ሁሉ የት እንደነበር ይታወቃል። ከደቀ መዛሙርቱ ከታናናሾችና ከተናቁ፣ ይህ ካልሆነም ከአባቱ ጋር ነበር። በጻድቃን በፈሪሳውያንና በሃይማኖት መምህራን ጉባኤ አልነበረም። በነገስታትና በባለጠጎች ጉባኤም አልነበረም። እነዚህ የእርሱ ወዳጅነት የማያደንቁ፣ እርሱም ሲተላለፉ ካልሆነ በቁም ነገር የማያገኛቸው፣ በሌሎች ዘንድ ትልቅ ቦታ የነበራቸው ናቸው። ኢየሱስ አብሯቸው የሚውል፣ ቤታቸው የሚገባ፣ ማዕዳቸውን የሚቆርስ፣ የሚከተሉት፣ የሚፈውሳቸው በአብዛኛው የተናቁና ተራ ዜጎች ነበሩ። ሕዝቡንም መግቦና ደቀ መዛሙርቱን ወደ ባህር ሸኝቶ እርሱ ወደ ተራራ ወጣ። ይህ ታላቁ ነቢይ ሙሴ ያደርግ የነበረው ነው። በተራራ ኢየሱስ እግዚአብሔር አብን ይገናኛል፣ ቃል ይቀበላል፣ ለሕዝቡ የሚሆነውን ያመጣል። ተራራ እግዚአብሔርን የመገናኛ ስፍራ ነው። ከተራራ ሲወርድ በባህር መካከል ያለች ታንኳ የኢየሱስ ደቀ መዛሙርት የተሳፈሩባት ጋር ይሄዳል። ምንጊዜም ከጸሎት ሲመለስ ፈተና ውስጥ ያሉትን፣ በአጋንንትና በዓለማዊ ክፉ ኃይሎች የሚሰቃዩትን ያገኛል። እርሱ ከተራራ ስልጣን ይዞ ስለሚመጣ የጸሎት ትጥቅ ስላልፈታ አሸናፊነቱን የሚያሳይበት ጊዜም ነው። ከብዙ ድካም በኋላ ሐዋርያቱ በዚህች ታንኳ እንዲገቡ የጌታ ትእዛዝ ነበር። እርሱ ከአብ ስልጣን የዓለም ወጀቦችን ጸጥ የሚያስብሉበት ኃይልን ይዞላቸው መጥቷል። የሌሊቱ አራተኛ ክፍልና ከምድርም የራቀ የባህር ውስጥ ማዕበል አስፈሪና አስደንጋጭ ነው። ሰው ከማያይበት ሌሊት፣ ጥሪ ከማይሰማበት ርቀት፣ ለማምለጥ የማይቻልበት ፈተና ነው። ኢየሱስ ደቀ መዛሙርቱን እንዲህ ያለ ፈተና ውስጥ ለምን ከተታቸው? ለምንስ ብቻቸውን እንዲቀዝፉ አዘዘ? ይህ የሰው ልጅ አምላክን ስለምን ተውከኝ ብሎ የሚጠይቀው ጥያቄ ነው። በሁሉም ዘመን እንዲህ ያለ ፈተና አለ። በገባሁበት መከራ አምላኬ ትቶኛል፣ ብቻዬን የወጀብ ሲሳይ ሆኛለሁ የሚል የሰው ጩኸት በሁሉ ዘመን በሁሉም ሰው ሕይወት አለ። የትኛውም መከራና ወጀብ ከእግዚአብሔር ፊት አሸናፊ አይደለም። ኢዮብ ታላቁን የመከራ ጽዋ ተቀብሎ እግዚአብሔርን ለማመስገን እንዲህ አለ። ሰማያትን ብቻውን ይዘረጋል፣ በባሕሩም ማዕበል ላይ ይረግጣል። መዝሙረኛው ዳዊትም የባሕርን ኃይል አንተ ትገዛለህ፣ የሞገዱንም መናወጥ አንተ ዝም ታሰኘዋለህ ይላል። እኔ ነኝ አትፍሩ የሚለው የኢየሱስ ቃል እጅግ የሚያጽናና በኦሪት የነበረ የእግዚአብሔር ቃል የሚገልጥ ኃይል ነው። ይህ ሙሴ በቁጥቋጦ የሰማው የአብ ድምፅ ነው። ኢየሱስ በዚህ እኔ ነኝ ስም የአብን ዘላለማዊ ባህርያዊ ስም ይጋራል። ጴጥሮስ እንደ ሰው እምነቱ በርትቶ በታንኳው ላይ ሄደ። ነገር ግን የነፋሱን ኃይል አይቶ ፈራ፣ ሊሰጥም ጀመረ። እግዚአብሔርን ያየ በመከራ ሁሉ ላይ ይራመዳል። መከራውን ያየ ለመከራው እጁን ይሰጣል። የጴጥሮስን መስመጥ ይሰምጣል። ጌታ ሆይ አድነኝ የሚል በጎደሎ እምነቱ እንኳ ቢሆን ይድናል። ጌታዬ ሆይ ስለምን ተጠራጠርህ በለኝ፣ ፈተናዎቼን ለማሸነፍ ድጋፉ ነኝና በእውነት የእግዚአብሔር ልጅ እንድልህ እምነቴን ጨምርልኝ። ጸሎት። እግዚአብሔር አባት ሆይ በቃልህ በታላቅ ኃይል ስለመገለጥ ለፈተናዎቼም ስለማትሰጠኝ አመሰግንሃለሁ። በሁሉ አሸናፊ ስለሆንክ በእምነቴ ጸንቼ ስምህን ለድል መጥራትን እንዳልዘነጋ ጸጋህን እንድትሰጠኝ በልጅህ በጌታ በኢየሱስ ክርስቶስ ስም እለምንሃለሁ። አሜን።
የሰማይ የምድር ንጉሥ፣ መንግሥት የማይፈርስ አንተ ነህ ኢየሱስ፣ አንተ